ከልብ እወድሻለሁ ትሁቴ። ተመልሰን እንደ ድሯችን እንሁን። ታፈቅሪኛለሽ አታፈቅሪኝም? አቤል ተው አቤል፣ የማይሆን ነገር አትበል። እኔ እናንተ አብረን መሆን የማንችል የሁለት ዓለም ሰዎች ነን። ትሁቴ። አቤል ከልብ እወድሃለሁ። አንተ ልብህ በትሁት ፍቅር ታውሮ እንዴት ታምነኛለህ? እመነኝ፣ እወድሃለሁ። ለነገሩ የቤት ሰራተኛ ጋር ፍቅር እንዴት አንተ አይደብርም ሲጀምር? ማኪ ማኪ ነይ እስኪ ለአቤል ያዘጋጀሽውን ስጦታ አሳየኝ። ማፊ አንተ አይደብርህም? የፈጣሪ ስጦታ ያንተን ስጦታ ከፈጣሪ ጠብቅ እንጂ የሰው ስጦታ ለማየት አትጓጓ። ጋሼ ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 28 አበይት ትዕይንቶችን እንዲሁም ምልከታዎችን፣ ዳሰሳዎችን የምናስመለክታችሁ ይሆናል። እናንተ ውድ ተመልካቾቻችን ቻናሉን subscribe ካላረጋችሁ subscribe በማድረግ እንዲሁም ቪዲዮን like በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። ታዲያ በቆይታችሁ ደስተኛ እንደምትሆኑ አሁንም አንጠራጠርም። አብራችሁን ዝለቁ። ባለፈው ክፍል 28 ላይ ማኪ ስልክ እያወራች እያለ በውጭ በበር ገና ሳይገባ አቤላ ሰምቷት እንደነበር፣ በተለይ ደግሞ አቤልን እንደማትወደውና እንዲሁም አብራው የሆነችው ለቤተሰቦቿ ክብር ስትል እንደሆነ በጆሮው በራሱ አንደበት ሰምቷት እንደነበር ሁላችን የምናስታውሰው ነው። አሁን ላይ ደግሞ ትልቁ እንጀራ ሊጥ የሆነ ማለትም ነገሮች ሁሉ ያበቃላቸው ትሁቴም ነፃ የምትወጣ ይመስለኛል። ምክንያቱም ማፊና ማኪ አሁን ላይ ጉዳቸው እየወጣ ችግራቸው እንዲሁም ብሶታቸው እየተገላለጠ አቤላም ትሁቴን እያመናት የመጣ ይመስለኛል። ስለዚህ ማኪና ማፊ ሲሳሳሙም አቤል በአይኑ ተመልክቷል። በብረቱ የተመለከተው ይህንን ሁሉ ትሁቴ ሳትነግረው ራሱ በራሱ መንገድ እያጣራ ያለበት ሁኔታ ነው ያለው። ማኪ ድንገት ዞር ስትል ስልኳን እዛ ጆሮ ላይ ወዲያውኑ እንደዘጋች አቤላን ተመለከተች። እሷም ከመቅጽበት እንደዚህ ነው ስትል የመለሰችለት የስልኳን ምልልስ እንደሰማ ስለተረዳችና ስላወቀች አቤል የሰማው ሁሉ ውሸት ነው። ቆይ ቆይ ላስረዳህ፣ እንደዛ ለማለት ፈልጌ አይደለም፣ ይቅርታ አቤል ለማለት የፈለግኩት እንደዛ አልነበረም ስትል እየተንተባተበች ከአንደበቷም እየተሳሰረ ለአቤል እንዲህ ስትል መለሰችለት። በማስከተልም ተይው ማኪ አታስረጅኝ፣ ገብቶኛል። አንቺ እኔን እንደማትሆኝ እኔን አትወጅኝም፣ ግልጽ ነው። በቃ ማኪ የሚጠይቀው ሰው እንዲሸውደኝ አትጠብቂ፣ በተለይ ደግሞ የማትወጂው ሰው እንዲወድሽም አትጠብቂ ሲል አቤላ ለማኪ መለሰላት። ከዚህ ቪዲዮ ላይ የምንመለከተው ሌላኛው ጉዳይ ደግሞ የአቤልና የትሁት ጉዳይ ነው። አቤላ ትሁትን ትሁቴ ትሁት እያለ ይርበተበታል። ትወጅኛለሽ? ምንም አይጠቂኝ አትጠይቂኝ። ትወጅኛለሽ? አትወጅኝም? ከዚህ በፊት እንደማፈቅርሽ ስነግርሽ እንደምትወጅኝ ስትነግሪኝ እንደነበረው ሁሉ አሁንም እንደምትወጅኝ እንድታስረጅኝ እፈልጋለሁ። እንደዛው ነው እኔም የማስበው አላት። ቆይ ምን ሆነሃል ዛሬ? ይህ ደግሞ ምን ማለት ነው? ሰው ስለሆንክ አልጠላህም፣ እወድሃለሁ። የድሮው ግን አልፏል። የድሮ ድሮ ነው። አቤል ያለፈ ነገር አታስታውስ። ሁሉ ነገር አውርተን ጨርሰናል። ሁሉ ነገር ደግሞ ያበላሸኸው አንተው ነህ። ያ ነገር ያበቃው ማኪን ለማግባት የወሰንክ ጊዜና ቀለበት ለማድረግ የወሰናችሁ ቀን ነው በማለት አቤላ ተረጋጋ፣ አብረን መሆን እንደማንችል ያደረጉ በመሃላችን በጣም ብዙ ምክንያቶች፣ ብዙ ነገሮች አሉ። ቆይ አሁን ምን እንድልህ ነው የምትጠብቀው? እወድሻለሁ እንድምልህ አትጠብቅም። ትሁት ተው አቤል፣ የማይሆን ነገር አትበል። እኔ እናንተ አብረን መሆን የማንችል የሁለት ዓለም ሰዎች ነን ስትል ይህንንም ሐሳቡን ባጭሩ ቋጨችው። ማኪ በማስከተልም ወደ ጋሼ ሄዳ ጋሼን ይቅርታ ጠየቀች። በሰዓቱ ያው አቤል ጉዷን ስለሰማባት በስልክ ከራሷ ጆሮ ከራሷ አንደበት ስለሰማባት ትሁት አናዳኝ ስሜታዊ ሆኜ ነው እንጂ ጋሼ ተቀየሙኝ እንዴ በማለት ለማባበል ሞከረች። ጋሼ ግን ለምን እቀየምሻለሁ የኔ ልጅ ግድ የለም ይህ የጊዜ ጉዳይ ነው፣ ጊዜ ይፈታዋል፣ ጊዜ ያመጣውን ጊዜ ይፈታዋል ሲልም በእርጋታና በይቅርታዋን ለመቀበልም ያክል ነገራት። ነገሩ ወዲህ ነው። ሁሉ ነገር የተበላሸባት፣ ቀኗ የጨለመባት፣ በተለይ ደግሞ ፀሐይዋ የጠለቀባት ማኪ ሌላ ዘዴም ዘየደች። ወደ አቤል ሄዳ ስለ ስልክ ምልልሷ ልታስረዳው ፈለገችና ግን እሱ መስማት አልፈለገም። ምክንያቱም ምን ያደርግልኛል፣ እኔና አንቺ ያለነው እኮ የውሸት ፍቅር ነው። አንቺ ጋር ያለው እኔም ጋር ያለው የውሸት ፍቅር ነው፣ ሁለታችንም እናውቃለን አላት። አቤላ በዚህ ምላሹ ምንም አይጸጸትም። ነገር ግን ብዙ ምክንያቶች ብደረድርም ልታስረዳው ብትሞክርም ሊያምናትና ሊቀበላት አልቻለም። ውሸታም አታስመስይ ሲል ሞገታትና ውሸት በጣም ሰልችቶኛል፣ አንድ እውነት እንኳ አታወሪም፣ አንቺ መቼም አትሻሻይም፣ ሁሌም አንድ አይነት ሲልም በአንድ ቃል የውሸቷን መጨረሻ እንዲህ ሲል አባበላት። ለነገሩ አንተ ልብህ በፍቅር ታውሮ ተሰውሮ ከትሁቴ ጋር ነው ያለው፣ እኔን እንዴት ታምነኛለህ? በማለት ቆጣ ብላ በቃሽ በቃሽ በማለት በጥፊ ደረገማት። በቃሽ በቃሽ ሲላት አይበቃኝም አይበቃኝም አቤላ ከእውነት አትሸሽ፣ እኔን ተጠቅመህ ትሁቴን ያንተ ለማድረግ የምጥረው ነገር ቆይ እኔ የምለው የቤት ሰራተኛ ጋር ፍቅር ስትጀምር አይደብርህም? በማለት ስትመልስለት በጣም በጣም ተበሳጭቶ በጥፊ ያጠናገራትና ጥሏት ወጣ። ሌላኛው ጉዳይ እዚህ የምንመለከተው የማፊና የጋሼ ጉዳይ ነው። ማፊ ድንገት መንገድ ላይ እየተጓዘ እያለ ጋሽ ቡና ሲጠጡ አንድ መንገድ ላይ ቡና አገኛቸው። እሱም የነገረን ጉንጉኑን የነገር ጉንጉኑን ተረተረው። ቆይ መቼ ነው የሚሄዱት? በማለት እሳቸው ወደ ቤታቸው የሚመለሱበትን መንገድና ጊዜ ለማወቅ ይፈልጋል። በጣም ቆየብኝ ቆይ ግን ትሁት አብራ አትሄድም አይደል? ሲልም ሌላኛውን ጥያቄ ሳስከተለላቸው ጥርጣሬ ነው እንደዚህ አቤልን ልቧ እስኪጠፋ እየወደደችው እንደማትሄድ እርግጠኛ ነበርኩ ሲልም አትሄድም በማለቷ የጋሸን መልስ በዚህ መልኩ አጣጣለ። አዎ አትሄድም፣ እርግጥ ነው አቤል በጣም ጥሩ ሰው ነው። እሱ አይደለም ከዛ ሁሉ ጉድ ያወጣትን ሰው እንዴት አትወደው? እሱ አይደለችም ሌላውም ማንም ሰው የሚወደው መልካም ሰው ነው አለው። ነገሩን እንደዚህ ሲል አኮላሸበት። ታዲያ በመሃል ግን ሴት የላከው እንዲሉ ማኪ ደውላ ማፊ በቻልከው መጠን ለጋሼ ስለ ትሁትና ስለ አቤል ያላቸውን የፍቅር ግንኙነት ንገራቸው። የት ብዬ ልምጣ ማፊ? እኔም እኮ ናፍቀኸኛል። አይ አይ እቤት አትምጣ ማኪ፣ ለኛ አደጋ ነው። አጋጣሚ ሳገኝ መጥቼ እኔ አገኝሃለሁ። እሺ የኔ ፍቅር ስትልም አባበለችው። አሁን ላይ ነገሮቹ እየተበላሹና እየተለያዩ ወይም ደግሞ ነገራችሁ ግልብጥብጣችሁ ይወጣ ይገኛሉ። በተለይ ደግሞ አቤልና ትሁቴ ተቃቅፈው ቤት ላይ ሊሳሳሙ ሲል ድንገት ማኪ ገባች። ማኪ ከትሁቴ ጋር ምንም አላደረግንም፣ አንቺ መስሎሽ እንጂ በቃ ከእሷ ጋር ላይህ አልፈልግም፣ ሚስትህ እኮ ነኝ። በግልጽ ሁሉንም ያወራን መስሎኝ ነበር። እኔና አንቺ ውሸታሞች ነን፣ ምንም አንዋደድም። አዲስ ነገር ላትፈጥሪ ነገር አትከራከሪ፣ አርፈሽ ቁጭ በይም ሲል አቤላ እንቁጭን ለማኪ አስረዳት። በዚህ ምልልስ የተበሳጨችው ማኪ ቆይ ያንተና የትሁቴ መጫወቻ ሁኜ ልቅር፣ ቆይ እሰራላችኋለሁ ስትልም በዛቻ ተናገረች። ሌላው ጉዳይ በዚህ ቪዲዮ የምንመለከተው አበይት ትዕይንት ትሁቴና የማፊ ጉዳይ ነው። ትሁት ከቤት ወጥታ በተለይ ሱቅ ተልካ ሊስማት ማኪ ወዲያውኑ እጁን ዘረጋላት። ጠጋ ሲላት ቆይ አቤል እንደፈለክ ሲጫወትብሽ እየዋለ አሁን እኔን እምቢ አልሽኝ፣ ዛሬ ደግሞ አራስ ነብር ሆነሻል ሲልም ማፊ ለትሁቴ ማበሰራት። ይህንን የተመለከተው እና የተዋረደው ማፊ እምቢ ብላው ስትሄድ እሷ በጣም እጅጉኑ በጣም ተከፍታና በጣም ተናዳ የዋዛ እንዳይደለችምና እኔ ማለት አንተ እንደምታስባት ርካሽ ሴት አይደለሁም። እኔ ማለት ኑሮዬን ለማሸነፍ ደፋ ቀና የምል የቤተሰቦችን ኑሮ ለመለወጥ የምጣጣር አንድ የቤት ሰራተኛ ነኝ እንጂ መልከስከስ ከፈለክ ደግሞ የምታውቃቸው ሴቶች ጋር መሄድ ትችላለህ፣ መልከስከስ ትችላለህ። እኔ ትሁት ግን እንደዚህ የማደርግ ተራ ሰው ርካሽ አይደለሁም ስትልም አሳፈረችው። ሌላኛው ጉዳይ የምንመለከተው የጋሼና የትሁቴ ጉዳይ ነው። ትሁት ጋሼን መንገድ ላይ አዝነው ተክዘውና ቆዝመው አገኘቻቸው። በስተርጅና ሰው ቤት ልቀመጥ እያሉ በሀዘን ይናገራሉ። አባዬ ለምን ቤት አገባም? ደስተኛ አይደለህም አይደል? ስትልም እሷ በጥያቄ አጣደፈችው። እንዴት ብዬ አንቺ በዚህ እድሜሽ ሰው ቤት ስትንከራተች እያየው እንዴትስ ደስተኛ ሆናለሁ? እሱማ ልክ ነሽ የኔ ልጅ፣ በጊዜ በኋላ ከሰው ሁሉ በልጠሽ ልቀሽና አምረሽ ደምቀሽ እንደማይሽ እርግጠኛ ነኝ። ነገር ግን አሁን ላይ በሰው ቤት እንደዚህ ትንከራተች አንጀት ያልችል ብሎ ነው። እሷም ቀበል በማድረግ አባዬ የሆነ ነገር የምታዘኝ የምትጠይቀኝ ነገር ካለ ለመስራትና ለማገዝ እንዲሁ ወደኋላ አልልም፣ እዘዘኝ ስትለው አሁንማ ምን አዝሻለሁ ልጄ፣ እናትሽም መሄድ እንደማልችል አስፈራርታ ነግራኛለች። አሁንማ ምን መሄጃ ሳለኝ ምን መሄጃ ሲልም ትሁቴን እንደዚህ ሲል አሳዝናት። ሌላኛው ጉዳይ የማኪና የማፊ ጉዳይ ነው። ማፊ ወደ ማኪ ሄዶ በፍቅር ተፈቃቅፈው ቆይ ምን አስበሽ ነው ከኔ ጋር ጥሩ ጊዜ ማሳለፍ አልናፈቀሽም እንዴ ሲላትም እሷ ደግሞ በጣም እፈልጋለሁ፣ ነገር ግን አሁን ላይ ያለንበት ጊዜ በጣም አስቸጋሪ ነው፣ አቤል ካየ ጉዳችን ይወጣል በማለት እንደዚህ ስትለው እሱም አይ እሺ ብሎ በሀሳቧ ተስማማ። ሌላኛው ጉዳይ ጋሽ ደግሞ አቤላ ጋር እየሳለ መጥቶ ወዲያውኑ ወደ መጸዳጃ ክፍል አመራና ማኪና ማፊ እየተሳሳሙ ስለነበር ድምፁን ሲሰሙ አቋርጠው ከዛም ጋሽ ወደ ነበረበት ማኪ አመራና ሰላም ተሰጠው። ማኪ ሰላምታ ከሰጠችው በኋላ እንደተቀመጡ ማፊ እንዲህ አለ። ማኪ ነይ እስኪ ላቤል ያዘጋጀሽውን ስጦታ አሳይኝ አላት። ጋሼ ግን ቆጣ ብለው ቀበል አሉና ቆይ አንተ የእሱን ስጦታ ምን አስጠየቀህ? ፈጣሪ የራስህን ስጦታ እስኪሰጥህ ስጠት እስከሚሰጥህ ድረስ ለምን አትጠይቅም? ለምን አትለምንም? ነይ በቃ እንውጣ አሉና ጋሽ ማኪና ትሁት ማኪና ማፊ ተያይዘው ወጡ። ጋሼ ግን እንደው ፈጣሪ እነዚህ ልጆች አንተ ቅጣቸው ሲሉ ተማጸኑ። ወደ ፈጣሪያቸውም ለመኑ። መቼም እኔ ጋሽን በማስከተል ሌላኛው ጉዳይ የተማጸኑበት እኔና ልጄ መቼም ቢሆን አቅም የለንም፣ ፈጣሪ ሆይ እነዚህን ሰዎች አንተ በቸርነትህ አንተ በራስህ መንገድ ቅጣቸው ሲሉም ተማጸኑ። ሌላው አቤል ማፊ ምን ሆነሃል? ምን ነው እስካሁን ቆየ? እስኪ ልየው ብሎ አቤላ ወዳለበት ክፍል ወደ ማኪ ገባ። ገባ ሲል ያየውን ነገር ማመን አቃተው። እየተሳሳሙ በአይኑ በብረቱ ተመለከተ። በቀጣይ የምንመለከተው ጉዳይ ምናልባትም የማኪና የአቤል ጉዳይ እየለየለትና ደግሞ ልዩነታቸው በጣም እየሰፋ በተቃራኒው ደግሞ ከትሁቴ ጋር ያለው ቅርርቦሽ እየወጣላት በተለይ የትሁቴ ፀሐይ እየወጣች ጨረቃዋ እየበራች ያለች ይመስላል። በቀጣይ ክፍል 29 ላይ የምንመለከተው አበይት ትዕይንት ይሆናል። ሌላው ደግሞ ማፊና ማኪም ችግራቸው ጉዳቸው እየተዘረዘረ እየተጋለጠ ያለበት ሁኔታ ነው ያለው። እንዲሁም የጋሼና የትሁቴ ቆይታ በዚህ በኩል በጣም የሰፋና ያማረ ይሆናል። ውድ የቻናላችን ተከታታዮች ቻናሉን subscribe ካላደረጋችሁ subscribe በማድረግ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እያልን የዛሬን በዚህ አበቃን።